በኮሎኔል ፍቃደ ገብረየስ የተጻፈው በአይነቱና በይዘቱ ልዩ የሆነው በማንኛውም የስራ ዘርፍና በማንኛውም የኃላፊነት ደረጃ ላይ ለሚገኙ አመራሮች ከፍተኛ ጠቀሜታ ያለው የአመራር ሳይንስና ጥበብ የተሰኘው መጽሐፍ ተመረቀ። ስለ መጽሐፉ በማግኖሊያ ሆቴል የተሰጠውን መግለጫ ይከታተሉ።
ሌላ ደግሞ ባራክ ኦባማ ጥቁር አሜሪካዊ፣ ይሄ ትውልድ የሚያውቀው ነው። ግን ታሪክ ነው። እስቲ በቀጣፊ ውስጥ ላካተው ብዬ ነው ያስገባሁት። መጨረሻ ታላቁ ሰው እንዲህ ማንዴላ የይቅርታ፣ የወዳጅነት፣ የይቅር ባይነት ሁሉም ነገር ይሆናል ያሉ ታሪክ ሰርተው ያለፉ ምርጥ የምድራችን ዜጋ የምታውቋቸው እነዚህ እነዚህ ናቸው። ሌላ የዓለማችን ጨካኝና ዲክታተር መሪዎችንም አካትቻለሁ። አዶልፍ ሂትለር 10 አለቃ ነበር በአንደኛው ዓለም ጦርነት ወቅት። ወታደር ደፋር ነው፣ ድም ደፋር ነው። እኔም ኮሎኔል ነበር። አዳዲስ ያልመጣችሁ የምታውቁኝ እኔም ኮሎኔል ፈቃድ እባላለሁ። በመሀል ላይ እንትን ልበል፣ አንድ 10 ዓመት ሆነ ጡረታ ከወጣሁ። ባለፈው በደርግ ስርዓት 15 ዓመት፣ በአሁኑ ስርዓት 15፣ 30 ዓመት ያህል ሰርቻለሁ። ሰው ጡረታ ሲወጣ እንግዲህ መጽሐፍ እየለቃቀመ እንኳን የኔ አይምሮ እንትን አይደለም፣ የበርካታ ሀገራችን ምርጥ ጸሐፊዎች ከጻፉት ውስጥ አቀነባብሬ ያዘጋጀሁት ነው። እኔም ከሌላ ካገኘሁት የራሴንም እንትን ጨማምሬ ነው። እና ይሄ አዶልፍ ሂትለር ኃይለኛ ነው። የእሱ ታሪክ ስታዩት የምታዩት ነው። ዓለምን ያጠፋ ማለት ነው። የጀርመን ሕዝብ የዓለም መሪ መሆን አለበት። በጣም መጥፎ እንትን ሌላውን undermine አድርጎ ዘረኝነት so ይሄንን ፖሊሲ ለማስቀጠል እኮ ነው። እና ግዙፍ የሆነ ዓለም ወደፊትም የማታየው ሰራዊት ነው የገነባው እሱ። እኔ military ሰው ስለሆንኩ አሰልጣኝም ስለሆንኩ ሁለት ሶስት የዛሬ 30 ዓመት እኮ ነው የራሻ ተማርኩ እኮ ነው የምላችሁ፣ የኒውክሌር የምን ነገር አውቅ ነበር military። እና በዛም ጊዜ የገነባው ሰራዊት አሁን የለም በዓለም ላይ። ምን ለማለት? ሌሎችን ህዝቦች እንትን ለማለት፣ ለመውረር። እነ ፈረንሳይን የሚያካክሉ ትልልቅ ሀገሮች በ15 ቀን ነው በ knockout ያወጣቸው። እንግሊዝን ድብድባሿን ያወጣ። ሶቪየት ህብረትን ከግማሽ በላይ ሞስኮና ሌኒንግራድ ነው ደርሶ የተመለሰው። 60 ሚሊዮን ህዝብ ነው ያለቀው። ይሁት ዓለም ትነዳለች። መጥፎ ሰዎች ያልሆነ ቦታ ላይ ሲቀመጡ፣ ጥሩ ሰዎች ሲቀመጡ ደግሞ ዓለም ጥሩ ነገር ታገኛለች። መጽሐፍ በጥራቱ በውፍረቱ አይደለም የሚለካው፣ ይገባኛል። እናንተ እኔ ካየሁበት አቅጣጫ ለየት ያለ አቅጣጫ እያያችሁ comment ልትሰጡበት፣ ልታዳብሩት፣ ቁም ነገሩ ግን አመራር ወሳኝ የማንኛውም ነገር መነሳት መውደቅም በማንኛውም የስራ ዘርፍ በማንኛውም የኃላፊነት ደረጃ መሆኑን አውቀን በጋራ ሰርተን ይህን መጽሐፍ ለሀገራችን ጠቃሚ እንድናደርግ